የጠራችሁ ጌታ አይጥላችሁ እና ያለሽ ጌታ አይጥልሽም። የእግዚአብሔር ጸጋ ባለበት ማንም ወድቆ አይቀርም። ዛሬ አንድ ምስራች መልእክት አለኝ። ነገርህን የሚያስተካክል ጌታ አለ። ሰዎች የእናንተ ነገር አበቃ አከተመ ብሏሉ። አሁን ግን ፍሬ ይታያል። በቃ የአንተ ነገር የአንቺ ነገር ከዚህ አልፍም ተብለሻል። መልእክት አለኝ። የአንቺ ነገር አልፎ ሄዷል። አንቺንም ሰዎችንም አልፎ ሄዷል። ሰይጣንንም አልፎ ሄዷል። የአንተ ነገር የአንቺ ነገር ያለው በጌታ እጅ ነው። የእግዚአብሔር ጸጋ ይረዳችሁ። መንፈስ ቅዱስ እንደዚህ ያለ የልጆችን ነገር አስተካክላለሁ አለ። ራሴ ጣልቃ ገብቼ አስተካክላለሁ። እግዚአብሔር ጸጋ ባለበት እንደ ሰው ሀሳብ እንዳንቺ ሀሳብ አትሆኙ፣ እንደ እግዚአብሔር ሀሳብ ትሆናላችሁ። አንድ ጊዜ ኢየሱስ ያድናል በሉ እስኪ። ድገሙ እስኪ።
የእግዚአብሔር ጸጋ ምን ያደርጋችኋል? የእግዚአብሔር ጸጋ ይረዳችኋል። የእግዚአብሔር ጸጋ ስረዳ አስቀርቷል፣ ጨርሶ ይረዳል። ጮክ በልና የእግዚአብሔር ጸጋ ይረዳኛል በሉ እስኪ። ድገሙ እስኪ።
የሰው ልጆችን ሁሉ የሚረዳው የእግዚአብሔር ጸጋ እንጂ ምድራዊ ነገር አይደለም። ነቢይ፣ ሐዋርያ ወይም ዘይት ገዝተን፣ ጨው ገዝተን፣ ሻማ ገዝተን፣ ልዩ ልዩ ነገር ገዝተን እኛን ሊረዳ አይችልም። የሰው ልጆችን የሚረዳ የእግዚአብሔር ጸጋ ብቻ ነው። ዛሬ እነግራለሁ፣ ካላችሁ ሁኔታ ነፃ የሚያወጣ የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ የረዳው ሰው መንገድ ላይ አይቀርም። የእግዚአብሔር ጸጋ የረዳው ሰው አልፎ ይሄዳል። የእግዚአብሔር ጸጋ የረዳው ሰው 2016 ላይ አይቀርም። ከኔ ጋር ናችሁ? የእግዚአብሔር ጸጋ የረዳው ሰው ከዕለት ወደ ዕለት፣ ከቀን ወደ ቀን፣ ከሳምንት ወደ ሳምንት፣ ከወር ወደ ወር፣ ከዓመታት ወደ ዓመታት እየዘለቀ በእግዚአብሔር ክብር ይሄዳል። የእግዚአብሔር ጸጋ ይረዳኛል በሉ እስኪ። ዛሬ እነግራለሁ፣ የሚረዳሽና የሚያሻግርሽ የእግዚአብሔር ጸጋ ነው። የሰማችሁ ነገር መንገድ ላይ አያስቀራችሁ። የሰማሽው ነገር አያጠፋሽም። የእግዚአብሔር ጸጋ ይረዳል። ጎን ያለውን ሰው ዘንድሮማ እግዚአብሔር ጸጋ ይረዳሃል በሉት። ድገሙ። ቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚረዳ የእግዚአብሔር ጸጋ ተገልጧልና። ሰዎችን ሁሉ የሚረዳ የማን ጸጋ ተገለጠ? ድሃ፣ ሀብታም፣ የተማረ፣ ያልተማረ የማይል ሁሉንም የሚረዳ የማን ጸጋ ተገለጠ? የእግዚአብሔር ጸጋ ተገለጠ። ዘር ቀለም የማይለይ፣ ወገን ጎሳ የማይለይ፣ ሁሉንም አንድ ጊዜ አይቶ የሚረዳ የማን ጸጋ ተገለጠ? ዛሬ እነግርሻለሁ፣ እነግርሃለሁ፣ የእግዚአብሔር ጸጋ ይረዳሃል። ብር ወርቅ አይረዳህም፣ ወንድም አይረዳህም፣ አጎቴ አይረዳም፣ አባቴ አይረዳም። ብረዳማ እንደዚህ አትሆንም። አሁን እነግርሃለሁ፣ ጌታ ይረዳል። ኢየሱስ ክርስቶስ ከሰማይ የመጣበት ትልቁ ዓላማ በምድር ላይ ስልጣኑን ለማሳየት ሳይሆን፣ አምላክነቱን ለማሳየት ሳይሆን የሰው ልጆችን ለመርዳት ነው። መንግስተ ሰማያትን ሀብታም ብቻ ይግባ ቢባል አንተ የት ትገባለህ? መንግስተ ሰማያትን ነቢይ የሆነ ሰው ብቻ ይግባ ቢባል አንቺ የት ትገባለሽ? መንግስተ ሰማያትን አስራት የሚሰራ ሰው ብቻ ይግባ ቢባል አንተ የት ትገባለህ? መንግስተ ሰማያትን መባ የሚሰራ ሰው ብቻ ይግባ ቢባል አንተ የት ትገባለህ? መንግስተ ሰማያትን አገልጋይ የሆነው ብቻ ይግባ ቢባል አንተ የት ትገባለህ? አየህ፣ ሁሉንም በአንድ እይታ አይቶ የሚወደው መንፈስ ቅዱስ ነው። አንድ ጊዜ መንፈስ ቅዱስ በሉ እስኪ። ድገሙ እስኪ። በዚህ ስፍራ ላይ በግልጽ ተናግሯል። በቲቶ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚረዳ የእግዚአብሔር ጸጋ። ያየ የማርያም ጸጋ አላለም፣ የገብርኤል አላለም፣ የሚካኤል አላለም፣ የፓስተር የነቢይ አላለም፣ የሚካኤል አላለም።
የማን ጸጋ? የእግዚአብሔር ጸጋ ብላችሁ እስቲ። አይሰማም። እስቲ አይሰማም። የሚካኤል ጸጋ አልኩ፣ የማርያም አልኩ፣ የገብርኤል አልኩ ወይ የነቢይ ብያለሁ? የእግዚአብሔር ጸጋ በሉ እስቲ። የሰው ልጆችን ሁሉ የሚያድነው የእግዚአብሔር ጸጋ ነው። የሰው ልጆችን ሁሉ የሚታደግ ነፃ የሚያወጣው የእግዚአብሔር ጸጋ ነው። ዛሬ ካለሽ ሁኔታ የሚያሻግርሽ የእግዚአብሔር ጸጋ ይመጣል፣ ያሻግርሻል። እንኳን መጣች። ያለቀው ነገርሽን የጌታ ጸጋ ይቀጥላል። በቃ ያልሽውን ነገር የጌታ ጸጋ ይቀጥላል። አከተመ ያልሽውን ነገር የጌታ ጸጋ ያስተካክለዋል። የእግዚአብሔር ጸጋ ያስተካክለዋል። ይኸው የደረቀው ነገርሽን፣ የሞተው ነገርሽን፣ ያበቃ ነገርሽን የሚቀጥለው የሚያስቀጥለው የእግዚአብሔር ጸጋ ብቻ ነው።
አሜን።
ዘይት በ1000 ብር ብትገዛ፣ ውሃ በ1000 ብር ብትገዢ፣ በ10,000 ተሰልፈሽ ብትገዢ፣ የ1000 የያዛችሁ በዚህ የ10,000 የ2000 ብትል ያ የአንቺን ጸጋ የአንቺን ሕይወት አያስቀጥልም። የሚያስቀጥለው የእግዚአብሔር ጸጋ ነው።
አሜን።
ዛሬ እነግራለሁ፣ ነገሮቻችሁን የጌታ ጸጋ ያስቀጥላል። አበቃ ያልሽው ነገር አለ። አመቱ አልተዘጋም። የእግዚአብሔር ጸጋም ምድር ላይ አለ፣ በእኛ መካከል አለ።
አሜን።
ጎን ያለው ሰው ነገርን ጌታ ያስቀጥላል ብሎ፣ ዘይት አያስቀጥልም በለው፣ ጨው አያስቀጥልም በለው፣ ውሃም አያስቀጥልም በለው። የእግዚአብሔር ጸጋ ነገርን ያስቀጥላል በሉት። በዚህ ስፍራ የሰው ልጆችን ሁሉ የሚያድን የማን ጸጋ ተገለጠ? እግዚአብሔር ጸጋ ተገለጠ። እስራኤላውያን ተስፋ ቆርጦ በፈርዖን ስር ላይ ወድቆ ጭቃ እያቦኩ ነበረ ለረጅም ዓመታት። ጭቃ የሚያስቦካክሽ ነገር አለ በሰፈር ላይ፣ በሕይወትሽ ላይ። ዛሬ ፈርዖን የሆነብሽ ነገር ሁሉ የእግዚአብሔር ጸጋ ይመጣል፣ ያስለቅቀዋል።
አሜን።
እስራኤላውያን እንደዚህ አሉ፣ ከዚህ ወጥመድ ከዚህ ስቃይ ማን ያወጣናል አሉ። ማን ያወጣናል ከዚህ ውስጥ አሉ። ከዚህ ስቃይ ከዚህ ነገር ውስጥ ማን ነው እኛን የሚያወጣን? ማንም አያወጣም። የእግዚአብሔር ጸጋ ያወጣሻል።
አሜን።
አሁን እነግርሻለሁ፣ አሁን ካለሽው ውስጥ ማንም አያወጣሽም። አሁን ካለው ማጥ ውስጥ ትዳርሽንም ቢሆን ሕይወትሽም ቢሆን ማንም አያስተካክልም። ግን አንድ የሚያስተካክል አለ። የምስራች ነገር አለው። የእግዚአብሔር ጸጋ ያስተካክላል።
አሜን። አሜን።
የተሰቀለው ኢየሱስ ያስተካክላል።
አሜን።
አልካፈልም ያለው ነገር አካፍሎ ያሻግራል። ዮርዳኖስ ቀይ ባህር ይሁን የፈለገ ይሁን ስም ይኑረው፣ እግዚአብሔር አምላክ ቃሉን ይልካል፣ ይስተካከላል።
አሜን።
መንፈስ ቅዱስ እንደዚህ ያለ የልጆችን ነገር አስተካክላለሁ አለ።
አሜን።
ራሴ ጣልቃ ገብቼ አስተካክላለሁ አለ።
አሜን።
ነገሮቻችሁን ጣልቃ ገብቶ የሚያስተካክል ማን ነው? ማን? አበቃ፣ አከተመ፣ ሞተ፣ ደረቀ፣ አያገባኝም። ግን ጌታ አስተካክላለሁ። እናንተ ሙሉን አንብቡት፣ እኔ እዛው ደግሜ ያነባለሁ። እዛው ስፍራ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ይላል ኃጢአተኝነትን፣ ዓለምን፣ ምኞትን ክደን የተባረከውን ተስፋችንን እርሱን የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠባበቀን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑም በሚመጣው ዘመን ከእሱ ጋር እንኑር ነው እያለ ይቀጥላል። በአሁኑ ዘመንም በሚመጣው ዘመንም ማንን መስለን? እግዚአብሔርን መስለን ክርስቶስን መስለን እንድንኖር። ይህ ጸጋ ኃጢአትን አስወግደው፣ የማይረባውን ነገር አስወግደው ከሕይወታችን የተጣበቀውን ነገር ወርውሮ ከእግዚአብሔር ጋር የሚያኖር ነው። በአሁኑ ዘመንም በሚመጣው ዘመንም ማንን መስለን? እግዚአብሔርን መስለን ክርስቶስን መስለን እንድንኖር። ዛሬ አንድ ምስራች መልእክት አለኝ። ነገርህን የሚያስተካክል ጌታ አለ።
አሜን።
መንገድ ጠፍቶብሃል፣ መንገድ ጠፍቶብሻል። መንገድ የሚያሳይ ጌታ አለ። መንገድ የሚያሳይ የእግዚአብሔር ጸጋ አለ። መንገድን የሚያመቻች የልዑል መንፈስ አለ። የእግዚአብሔር ጸጋ ባለበት ማንም ወድቆ አይቀርም። ዝናብ ባለበት እህል ብትዘሩት፣ ጤፍ ብትዘሩት፣ ስንዴ ብትጥሉት እዛው መሬት ላይ አይቀርም። ሰዓቱን ጠብቆ ከውስጥ ይወጣል። በላዩ ላይ የተጫነውን ድንጋይ ትንሿ ጤፍ ፍሬ፣ ትንሿ የስንዴ ፍሬ፣ ትንሿ የበቆሎ ፍሬ በላዩ ላይ የተከመረውን አፈር በራሱ ጊዜ ትንሿ እኮ ነው ምልክ ትንሿ በራሱ ጊዜ ወደዚህ ወደዚህ ወደዚህ፣ አንተ ድንጋይ ዞር በል ዞር በል ዞር በል፣ አሁን ልገለጥ ነው። ዘንድሮ ትገለጣለህ። ባለቀ ሰዓት የሚገልጥ መንፈስ ያገኛችኋል። ባለቀው ደቂቃ የሚገልጣችሁ የልዑል መንፈስ ያገኛችኋል። ያው ጥቂቱ የስንዴ ፍሬ ታው የስንዴን ፍሬ ጥቂቷ ትንሿ የጤፍ ፍሬ መሬት ላይ ስጣል አፈር በላዩ ላይ ይከደናል። ግን አፈሩን በሰዓቱ ወደዚህ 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 ጥላ ትወጣለች። ዘንድሮ እነግርሃለሁ፣ ባለቀ ሰዓት ላይ በላይሽ ላይ የተከመረውን በሕይወታችሁ የተከመረውን ድንጋይ፣ ተጽዕኖ፣ ችግር አንከባለሽ ትነሳለሽ። ዚላ አላቫንቶሲያ ምክንያቱ የሚረዳ የእግዚአብሔር ጸጋ በሕይወታችሁ ተገልጦላል። ጥቂቱን ስንዴ ጥቂቷ የጤፍ ቅንጣት አፈርን ገልብጣ ከተነሳች አንቺማ ትልቁ አይደለሽም እንዴ? ትልቁ አይደለሽም? እቺ የጤፍ ቅንጣት የጤፍ ትንሿ ፍሬ አፈር እንድትገለብጥ ጉልበት የላትም። ጉልበት የሰጣት ግን አንድ ኃይል አለ፣ መንፈስ ቅዱስ የእግዚአብሔር ቃል ነው። ትንሿ ፍሬ ትንሿ የጤፍ ቅንጣት አፈሩ እንደዚህ ግልብጥ ግልብጥ አርጋ እንድትወጣ እግዚአብሔር ቃል ሰጥቷል። ዛሬ እግዚአብሔር ቃል ሰጥቷችኋል። እኔ ነኝ የምረዳችሁ ብሏል። የኔ ጸጋ ያግዛችኋል ብሏል። በእናንተ ላይ የተቀመጠውን አፈር ይሁን ድንጋዩን አንከባላችሁ ትነሳላችሁ። ጎን እስቲ ሁላችሁም እስቲ ወደ እርሻ ሂዱ። እርሻ ላይ ይዩት፣ የሚዘራውን ጤፍ እዩ። ያቺ ጤፍ፣ ያቺ ስንዴ፣ ያ በቆሎ፣ የገብስ ፍሬ አስቡ። አሁን ወደ እርሻ ሂዱ። ገበሬ ከዘራ በኋላ አፈር መልሶ ያለብሰዋል። ታዲያ ትልቅ ድንጋይ በአንዱ ላይ ወድቆበታል፣ አንዱ ላይ ደግሞ የተከመረ አፈር ወድቆበታል። ግን ስንዴዋ መውጣቷ አይቀርም። ግን መውጣቷ ጎን ያለውን ሰው ማምለጥ አይቀርም በለው። ለጊዜ ነው ቁጭ ያልከው በለው። የእግዚአብሔር ቃል ይገልጥሃል በለው። የእግዚአብሔር ጸጋ ይገልጣል በሉት። እነዛ ስንዴዎቹም ጤፍም የበቆሎ ፍሬም እንዲገለብጥ አፈሩንም ድንጋዩን ገልብጦ ፍሬ እንዲያፈራ የሚያደርገው እግዚአብሔር ቃል ነው። ዛሬ በእናንተ ላይ የተቀመጠውን ገልብጣችሁ ሐዘን ትካዜውን፣ ተስፋ መቁረጡን አሸንፋችሁ እንድትወጡ የሚያደርጋችሁ እግዚአብሔር ጸጋ በላችሁ ላይ ይመጣል። ይኸውላችሁ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። ተገልጧል። ገና አይደለም፣ ተገልጧል። እሱም በእናንተ መካከል አለ። አሁን ዛሬ ትሄዳለህ፣ ትሄጃለሽ፣ ነገርሽ አይበላሽም። እንደ ትላንቱ ይበላሻል ብለሽ አትፈርም። አልቆ ታገኛለህ። ገበሬ ዘርቶ ነው ወደ ቤት የገባ። ድንጋይ፣ ትልቅ ድንጋይ በበቆሎ ላይ በስንዴ ላይ መጫኑን አያውቅም፣ ግን ዘርቶ ገብቷል። ያቺ ስንዴ ግን ያቺ ፍሬ ግን ድንጋዩን እንዴትም አድርጋ ሾልካ ገልብጣም ከውስጥ ወጥታ ፍሬ ትሰጣለች። ሳምንትም ቆይቶን 15ም ቆይቶ ወደ ሲያይ ያቺ ስንዲያ ያቺ ገልብጣ ተነስታለች። ሲያይ ፍሬ አሳይታለች። ዘንድሮም ሰይጣንም እያየ ሰውም እያየ ፍሬ ይታያል። አንተ የምነግራችሁ መልእክት ነው። ፍሬ ይታያል። ሰዎች የእናንተ ነገር አበቃ አከተመ ብሏሉ። አሁን ግን ፍሬ ይታያል። በቃ የአንተ ነገር የአንቺ ነገር ከዚህ አልፍም ተብለሻል። መልእክት አለኝ። የአንቺ ነገር አልፎ ሄዷል። አንቺንም ሰዎችንም አልፎ ሄዷል። ሰይጣንንም አልፎ ሄዷል። የአንተ ነገር የአንቺ ነገር ያለው በጌታ እጅ ነው። የእግዚአብሔር ጸጋ ይረዳችሁ። እጅን ይዘህ አንተ ስትመራኝ ለራሴ ዓላማ ስትለየኝ መልካምነትን ጌታ ያን ጊዜ አየሁ አላየው ባንተ ወገን። እጅን ይዘህ አንተ ያባ ስትመራኝ ለራሴ ዓላማ ስትረዳኝ መልካምነትን ውድ ያን ጊዜ አየሁ እንኳን አየሁ ባንተ ወገን።
ሃሌሉያ! እጃችን የያዘው ጌታ አይጥልም። የሰው መሳቂያ አትሆኝም። እውነቴን እነግርሻለሁ፣ አትሆኝም። የጠራችሁ ጌታ አይጥላችሁም። ና ያለሽ ጌታ አይጥልሽም። ጌታ ከዓለም ስጠራችሁ፣ ጌታ ከዛ ስፍራ ስጠራችሁ በራሱ ተማምኖ ነው፣ አይጥላችሁም። የጠራችሁ ጌታ ይረዳችኋል፣ ያግዛችኋል። እግዚአብሔር ማንን ጥሎ ያውቃል? እግዚአብሔር ማንን ትቶ ያውቃል? እግዚአብሔር ና ነይ ብሎሽ እንዴት ይጥላል? ሰው አይደለም። እግዚአብሔር አይደክምም፣ አይታክትም። ጉልበቱ ያው ዘላለማዊ ነው። እግዚአብሔር ይረዳል። ጎን ያለውን ሰው እግዚአብሔር ይረዳሃል ብሎ ድገሙት እስቲ። ማን ይረዳሃል? እግዚአብሔር ይረዳሃል። ይኸውልህ ዛሬ እነግርሃለሁ፣ እግዚአብሔር ጸጋ ይረዳሻል። ካለሽው ቦታ ነጥቆ ያወጣሻል። አንቺን ብቻ አይደለም ከነ ቤተሰብሽ ያሻግራል። የሰው ልጆችን መርዳት የምችል የእግዚአብሔር ጸጋ ብቻ ነው። እግዚአብሔር ጸጋ ባለበት ወድቀሽ አትቀርም። እግዚአብሔር ጸጋ ባለበት ምናምንቴ አትሆኝም። እግዚአብሔር ጸጋ ባለበት ሰው እንዳለ አትሆኝም። እግዚአብሔር ጸጋ ባለበት እንደ ሰው ሀሳብ እንዳንቺ ሀሳብ አትሆኝም። እንደ እግዚአብሔር ሀሳብ ትሆናላችሁ። አንድ ጊዜ ኢየሱስ ያድናል በሉ እስኪ። ድገሙ እስኪ። እህቴ እነግርሻለሁ፣ ወንድሜ እነግርሃለሁ፣ በእውነት እነግርሃለሁ። እናንተን ለማገልገል ነው ወደዚህ የመጣሁት። ምንም እቅድ የለም። እግዚአብሔር በልጅነት አገልግል ውጣ ስላለኝ ለማገልገል ወጥቼ ነው ወደዚህ የመጣሁት። መልእክቴ ይህ ነው። እንደ እግዚአብሔር ሰው እንደ እግዚአብሔር ቃል ነግራችኋለሁ። ሕይወቴ አይበላሽም፣ ሕይወትሽ አይበላሽም። የእግዚአብሔር ጸጋ ይረዳችኋል። የእግዚአብሔር ጸጋ 100% ይረዳችኋል። በቃ አከተመ አለቀ ባልሽው ነገር እግዚአብሔር ጣልቃ ይገባል። እግዚአብሔር ጸጋ ስረዳሽ አደባባይ ላይ ቆመሽ ትመሰክራለሽ። የእግዚአብሔር ጸጋ ስረዳ ወንድሜ በአደባባይ ቆመህ ትመሰክራለህ። የሚረዳክ የእግዚአብሔር ጸጋ ነው። ነግሬሃለሁ ቅድም ምሳሌ ጥቂቷ የጤፍ ቅንጣት መሬት ላይ ወድቃ መሬቱን፣ አፈሩን፣ ድንጋዩን ወዲህ ወዲህ አድርጋ ፈንቅላ ተነስታ ገልብጣ ተነስታ ፍሬ ትሰጣለች። አንተ
2016 ምልክት አለ። 2017 ላይ ፍሬያማ ትሆናለህ። ንገረኝ፣ 2017 እንደ 16 እቀጥላለሁ ካልክ አትቀጥይም። ንገረኝ፣ አንተ የእግዚአብሔር ሰው እስቲ አገለግላለሁ ብለህ ወጥተሃል። እግዚአብሔር ስለ እኔ ምን ይለኛል ካልክ መልእክት አለኝ። 2016 እንዲሁ እንደቀጠልኩት 2017ም እንዲሁ ጨርሳለሁ ወይ ንገረኝ ካልሽው መልእክት አለኝ። እንደዚሁ አትቀጥይም። 2017 ልዩ ምዕራፍ ነው። የእግዚአብሔር ጸጋ ይረዳችኋል። ሃሌሉያ! የእግዚአብሔር ጸጋ ይረዳችኋል። 2016 በለቅሶ እንዳሳለፍሽው፣ በሐዘን እንዳሳለፍሽው፣ በራብ እንዳሳለፍሽው እንዳሳለፍኩ አይሆንም። 2017 የክብርና የምስጋና የአምልኮ እግዚአብሔርን የመፍራትና የማምለክ ጊዜ ነው። በ2017 ላይ የእግዚአብሔር ጸጋ ይረዳችኋል። የሰው ጸጋ አይረዳችሁም። የእግዚአብሔር ጸጋ ይረዳችኋል። Mareka maeno letate moleta tate kiwai. Mareka maeno letate moleta kiwai.
Mareka maeno letate moleta matate. Kiwai ai wai ate dito dina molate. Mareka maeno letate moleta matate. Kiwai ai wai ate dito dina molate. Mareka sagayo bete wala bete. Wukile beta wala beta. Yesus beta wala beta. Yesus onda malai. Onda bisoko.
ኢየሱስ ያለ ሰው፣ ኢየሱስ ያለ ሰው የታደለ ነው። ኪዳን ያለ ሰው፣ ኪዳን ያለ ሰው የታደለ ነው። ቃል ያለ ሰው፣ ኢየሱስ ያለ ሰው፣ ወንጌል ያለ ሰው፣ ኢየሱስ ያለ ሰው፣ ኢየሱስ ያለ ሰው፣ ኪዳን ያለ ሰው፣ ያለ ሰው፣ ያለ ሰው የታደለ ነው። ኢየሱስ ያለ ሰው፣ ኢየሱስ ያለ ሰው የታደለ ነው። ወንጌል ያለ ሰው፣ ወንጌል ያለ ሰው የታደለ ነው።
ጎን ያለውን ሰው የእግዚአብሔር ጸጋ ይረዳል በሉት። ድገሙ እስኪ።
አይሰማም። እስቲ ለዚህ ጌታ እልልታ ጭብጨባ አምጡ። ሃሌሉያ።